በምስራቅ መስቃንና ማረቆ ወረዳ መካከል ለባለፉት 3 ዓመታት ተፈጥሮ የቆየውን የሰላም እጦት በእርቅ በመቋጨት የሁለቱ አካባቢ ሕዝብን ያሳተፈ የሰላም ኮንፈረንስ በምስራቅ መስቃን ወረዳ እንሴኖ ከተማ ተካሂዷል። በዚህ ስነ ስርዓት ላይ የተገኙት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ያለፉ ቁርሾችን በይቅርታ ማለፍ የተሻለች ሀገር ለመገንባት ለሚደረገው ጥረት ትልቅ መሰረት እንደሆነ ገልጸዋል።
እናንተ በግጭቱ ጉዳት የደረሰባችሁ ወንድም እህቶቻችን የበደል ምዕራፍ በይቅርታ እና በእርቅ እንዲዘጋ በመስማማት በእናንተ ጉዳት ትውልድ እንዲድን ያደረጋችሁ ጀግኖችና ከፍ ያለ የሞራል ሰብዕና ባለቤቶች ናችሁና ያለንን ከፍተኛ አክብሮትና ምስጋና ልንገልጽላችሁ እንወዳለን።
እርቁን ተከትሎ ያልተቋጩ ጉዳዮች በምክክር እልባት እንዲያገኙ ይደረጋል ያሉት ርዕሰ መስተዳድሩ የመልሶ ማቋቋም ስራውን ጨምሮ በአካባቢዎቹ ያጋጠሙ የማህበራዊና ኢኮኖሚያዊ ልማት ክፍተቶችን ለመሙላት እንደሚሰራም ተናግረዋል።
የክልላችን መንግስትም ይህንን የእርቅና የይቅርታ ተከትሎ በሀገር ሽማግሌዎች የቀረበውና በህዝቡ ይሁንታ ያገኙ ጉዳዮችን በመቀበል እንዲሁም በመንግስት በኩል የሚከናወኑና ያልተቋጩ ጉዳዮችን የህዝባችን ዘላቂ ጥቅም በሚያስጠብቅ መልኩ በምክክር እልባት እንዲያገኙ ለማድረግና ተፈናቅለው ወደ ቀያቸው የተመለሱ ወገኖች ለመደገፍ የጀመርነውን ስራ ሳይቋረጥ እንደምናስቀጥል በዚያ አጋጣሚ ላረጋግጥላችሁ እፈልጋለሁ።
የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በከፍተኛ መስዋዕትነት የተገኘው ሰላም ህዝባዊ መሰረት እንዲይዝ ማድረግ እንደሚያስፈልግ ጠቁመዋል።
ይህ አንድነት፣ ሰላም፣ አብሮነት፣ መፈቃቀርና መተሳሰብ ዘላቂ የሚሆነው ጥልቀት ያለው ህዝባዊ መሰረት የሚኖረው ወጣቶች፣ ሴቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሃይማኖት ተቋማት፣ በየደረጃ ያለው የመንግስት የስራ ኃላፊዎች ይህንን አሁን የተገኘውን የሰላም ድል ሊያጠፉብን የሚታገሉንን ስግብግብ ኃይሎች በጋራ መጋፈጥና መታገል ስንችል ነው።
ችግሩን በዘላቂነት ለመፍታት በሚያስችል ደረጃ የህግ ማስከበር ስራው በልዩ ትኩረት የተከናወነ እንደሚገኝ የተናገሩት ደግሞ በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ በውዲ በመንግስት መዋቅር ውስጥ ሆነው ኢመደበኛ ከሆኑ አደረጃጀት ጋር በሚሰሩ አመራሮች ላይ ጭምር እርምጃ ተወስዷል ነው ያሉት።
ከህገወጥና አካባቢውን ከሚያምሱ ኢመደበኛ ኃይሎች ጋር ቀጥተኛ ግንኙነት የነበራቸውና ከችግራቸው መውጣት ያልቻሉ አመራሮች ላይ የህዝቡን ሰላምና ደህንነት ለማስጠበቅ እንዲሁም ለዛሬው ቀን ማብቃት ወሳኝ ስለነበር ለዚህ ሲባል በአመራሩ ላይ እርምጃ ተወስዷል። ከዚህ ቀደም በቀጠናው በተለያዩ ወንጀሎች ላይ የተሳተፉ ተጠርጣሪዎች በቁጥጥር ስር እንዲውሉ ተደርጓል። በምርመራ ስራም ተጠናክሮ እየቀጠለ ይገኛል።
በኮንፈረንሱ ላይ የተገኙ የሁለቱ አካባቢ ነዋሪዎችም የተገኘውን ሰላም ለማስጠበቅ እንደሚሰሩ ገልጸዋል።
ውስን ወሮበሎችና ውስን ወንበዴዎች ናቸው ህዝብን ያጣሉት እንጂ ሁለቱም ብሔረሰቦች ልማት ወዳዶች ይህን የመሰለ ዳቦ የሆነች ምድር ይዘው አብረው የኖሩባት፣ አብረው የሰሩባት፣ ያደጉባት ስለሆነ አሁን ሰላሙ መጥቶ ልማቱ ትላንትና በዓመት አንድ ጊዜ ነበር ይመርት የነበረው። ዛሬ ግን 3 ጊዜ በማምረት ያካክሳሉ። ሰላሙ ይወርዳል፣ ልማቱ ያድጋል።
የነበረው ቂም ግን ታጥቧል። በባህላችንም አይቻልም። ከዚህ ወዲህ ሌቦች እድል የላቸውም። ልማት፣ እድገት አሳቢዎች ግን ረጅም ህልም አላቸውና እሱን ማሳካት ነው በአንድነት ሆኖ።
እኛ ከሰራን፣ እኛ ለሰላም ከቆምን፣ እኛ ለፍቅር ለአንድነት ራሳችንን ካተጋን ትላንትና በጸረ ሰላም ወይም የህዝብ ጸር ከሆኑ ሰዎች የወደመውን ውድመት ዓመት ባልሞላ ጊዜ ይመለሳል።
ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ምስራቅ መስቃን።